አንዱ ጁሙዓ፣ ያለፈው ሳምንት ጁሙዓ መስጂድ ላይ ስለ መውሊድ ፈዳኢል እያስተማረ ነው ያለው ደቡብ ላይ። ቃል ስማዑ፣ ፊት እንደው ደረቱን ነፍቶ ልቡን ሞልቶ የተናገረውን አነጋገር ስሙት። መውሊድን እስማዑ ጀይደን፣ መውሊድን ንያውን አስተካክሎ ከልቡ የደገሰ፣ እስማዑ ጀይደን፣ ንያውን አስተካክሎ ከልቡ የደገሰ አጀበ ረቢ። ከዛ ምን ይሁን? የበድር ጦርነት የተሳተፉ ሹሃዳዎች የሚያገኙትን አጅር ያገኛል። አምልጠና ታዲያ ይህ ሁሉ አጅር ካለው ያ ሱብሓነላህ። አሁን እንደው ምንም የማታውቀው እናቴ እንደዚህ አጅር እንደዚህ ብላት የበድር ሹሃዳዎች በኢስላም ለመጀመሪያ ጊዜ አንገታቸውን የሰው ጀግናዎች اعملوا ما شئتم قد غفر الله لكم የተባሉት لا تدري لعل الله اطلع على أهل بدر فقال لهم اعملوا ما شئتم قد غفر الله لكم ብሏቸው ሊሆን ይመቻል እኮ ብለው ያሉ ነቢዩ ሰለላሁ ዐለይሂ ወሰለም የበድርን ሰዎች አላህ ተመልክቷቸው ሲያበቃ የዚያች ዕለታ አይቷቸው ሲያበቃ ያሻችሁን ስሩ ይቅር ብያችኋለሁኝ አለፊያችኋለሁኝ ብሏቸው ሊሆን ይችላል እኮ። ይሄ እኮ የበድር ጀግና ነው፣ እንዴት ነው የምትወነጅለው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ሰሃባዎች ስህተት ሲያጠፉ የበድር ጀግና እኮ ነው ብለው ያልፏቸው ነበረ ሰለላሁ ዐለይሂ ወሰለም። አያችሁ በድር ከየትኛውም ዘመቻ ሐታ ከኡሁድ ዘመቻ ከየትኛውም ዘመቻ ጋር በድርን የተሳተፉ ሰዎች ባለፈው የሰሃባዎችን ደረጃ ስነግራችሁ I think ሶስተኛ ደረጃ መሰለኝ እነሱን ያመጡት ሸኹየው ረሕመቱላሂ ዐለይሂ። መጀመሪያ እነ አቡበከር፣ ከዛ ሙሃጅሮች፣ ከዛ የበድር ጀግኖች ብለው ነበረ ያመጡቱ ረሒመሁላህ። እነዚህ የሚያገኙትን አጅር ያገኛል። አይከብድም? ይቀበለዋል አቅላችን ይሄንን አይደለም። ዛሬ ሰው በሚዲያ ደርስ በሚከታተልበት ዘመን ላይ የሚሰራውም የማይሰራውም ቢድዓ ስለመሆኑ በተስማማበት ዘመን ላይ ስማዑ፣ የሚሰራውም የማይሰራውም ቢድዓ መሆኑ ላይ ተስማምቷል። አልሐምዱሊላህ። ልዩነቱ ምንድነው? ቢድዓቱን ሐሰና ወቢድዓቱን ሰይአ የሚለው ላይ ብቻ ነው። ሐሰና ነው ብለዋል። የለም ሐሰና የሚባል የለም፣ ኩሉ ቢድዓትን በላላ ብለዋል። የት ተሐስነዋለህ ብለውታል ዑለማዎች። ቀቢልና ሃዛ ወዋፈቅና ብሂ የልዘሙና አልሙዋፈቃ፣ ይህንን ተቀበልን ግዴታችንም ያ ነው። አይ አልቀበልም ሐሰና ነው ብዬ እለዋለሁ ያለው ደግሞ የራሱ ጉዳይ ይሂድ። ግን ማህበረሰብን የማደናበር ስራ የበድርን ሹሃዳዎች የበለጠ አጅር ያገኛል ብሎ ይሄ እብድ የማያወራውን ወሬ የሚያወራ አንድ መድረክ ላይ የሚወጣ ዳኢ ስለ ፈዳኢል እንደው በሚገባ አማርኛ እንደው ቢያወራ አቅል በሚቀበለው ያህል ቢያወራ ደግ ነበር። ከዚህ አልፎ ነጥሮ ሰማይ ወጥቶ እንደው ችግር ነው። ስለዚህ ያ ጀማዓ ፈልተኩን ሀዋና ወአዕማሉና ቢማ ጃአ ብሂ አልሐቢቡ ሰለዋቱ ረቢ ወሰላሙ ዐለይህ አላ ማ ዐለመና ብሂ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ቀቢለሁ መን ቀቢለህ ወአባ መን አባ። እኔ ከመጣሁበት ውጪ የሰራ ስራው መርዱዱን ዐለይህ ፊቱ ላይ ይለጠፋል። ምን ነቢዩ ሰለላሁ ዐለይሂ ወሰለም ያላስተማሩንና እሳቸው የዘነጉት ነገር ካለ ጨምሩና ስሩ እያሉ ነው ኢስላም እያለ ነው ኢስላም። ያላስተማሩት ግን ምንም የለም ሰለላሁ ዐለይሂ ወሰለም። አሁን እንደው እግረ መንገዴ ትዝ ብሎኝ ነው፣ ትዝ ሊልም የሚገባ ነው። የሰማው ጊዜ በጣም ነው ያንገሸገሸኝና